ኢራን በተራሮች መካከል የገነባችው የኒውክሌር ተቋም ጥልቅ ከመሆኑ የተነሳም በምድር ላይ እሱን ሊመታ የሚችል አንድ መሳሪያ ብቻ ነው። ይህ እስካሁን ጥቅም ላይ ያልዋለው ቦምብ ደግሞም የሚገኘው በአሜሪካ እጅ ብቻ ነው። እስራኤልም ይህንን መሳሪያ እንድትጠቀም እስካሁን የአሜሪካን ይሁንታ አላገኘችም። ይህ GBU 57 AB፣ GBU 57 AB የተባለው መሬት ሰርስሮ የሚገባ የዓለማችን ትልቁ ኒውክለር ያልሆነ ምሽግ ደርማሽ ቦምብ በአሜሪካ ባለቤትነት የተያዘ ነው። ኢላማውን አነጣጥሮ መምታት የሚችል 13,600 ኪሎ ግራም የሚመዝነው ይህ ቦምብ የኢራን የምድር ውስጥ የኒውክሌር ኃይል ማበልጸጊያን የሆነውን ፎርዶን ደርምሶም ሊገባ ይችላል። ፎርዶን የኒውክሌር ተቋም ከተራሮች ስር ከመሬት በታች የተገነባም የኒውክሌር ጦር መሳሪያ ማምረቻ ነው። የአሜሪካ መንግስት እንደሚለው GBU 57 AB በጥልቀት የተቀበሩ የተጠናከሩ ጉድጓዶችንናም ዋሻዎችን ሰርስሮ በመግባት የማጥቃት አቅም ያለው መሳሪያም ነው። 6 ሜትሮች ርዝመት ያለው ይህ ቦምብ ከመፈንዳቱ በፊት በግምት 61 ሜትሮች ወደ ውስጥ ዘልቆ መግባት ይችላል ተብሎም ይታመናል። ከዚህ በተጨማሪም ብዙ ቦምቦችን መበተን የሚችል ሲሆን በእያንዳንዱ ፍንዳታም ተጨማሪ ጥልቀትን እየሰረሰረ ይገባል። በቦይንግ የተሰራው ይህ MOP ቦምብ ለውጊያ ጥቅም ላይ ውሎ አያውቅም። ነገር ግን በኒው ሜክሲኮ ግዛት የአሜሪካ ወታደራዊ መሳሪያዎች መሞከሪያ ላይ ተፈትሿል። በአውሮፓውያኑ 2017ም በአፍጋኒስታን ለጦርነት ጥቅም ላይ ከዋለውናም የቦምቦች ሁሉ እናት ተብሎም ከተንቆለጳጰሰው 9800 ኪሎ ግራም ከሚመዝነው Massive Ordnance Air Blast MOAB ቦምብ የበለጠም ኃይለኛ ነው። በዩናይትድ ኪንግደም ብራድፎርድ ዩኒቨርሲቲ የሰላም ጥናት ፕሮፌሰር የሆኑት ፖል ሮጀርስ የአሜሪካ አየር ኃይል MOAB ጋር ተመሳሳይ መጠን ያላቸውን የጦር መሳሪያዎችን ለመስራት ከፍተኛ ጥረትም አድርጓል። ነገር ግን ፈንጂው በጣም ጠንካራ በሆነም የብረት መያዣ ውስጥ የታቀፈ ነው። ውጤቱም GBU 57 AB ሆነ ብለዋል። በአሁኑ ጊዜም US B-2 Spirit ወይም stealth bomber ተብሎ የሚታወቀው አውሮፕላን ብቻም MOP ን ለመሸከም ፕሮግራም ተደርጓል። ይህ አውሮፕላን ብዙውን ጊዜም B2 እየተባለ የሚጠራው በኖርዝሮፕ ግሩማን የተመረተ ሲሆን በአሜሪካ አየር ኃይል የጦር መሳሪያዎች ውስጥ ካሉት እጅግ የላቁ የጦር አውሮፕላኖች መካከል አንዱ ነው። እንደ አምራቹ ገለጻም B2 እስከ 18,000 ኪሎ ግራም ድረስ ሊሸከም ይችላል። ሆኖም የአሜሪካው አየር ኃይል B2 አጠቃላይ ክብደታቸውም 27,200 ኪሎ ግራም የሆነ ሁለት GBU 57 AB ምሽግ አፍራሽ GBU 57 AB ቦምቦችን ተሸክሞም በተሳካ ሁኔታም መብረር እንደሚችል እንደሞከረም ተናግሯል። ይህ ከባድ ቦምብ ተሸካሚ አውሮፕላን ነዳጅ ሳይሞላ ወደ 11,000 ኪሎ ሜትሮች መጓዝ የሚችል ሲሆን በበረራ ላይ በ18,500 ኪሎ ሜትሮች ርቀት አንድ ጊዜ ነዳጅ መሙላት ይችላል። እንደ ኖርዝሮፕ ግሩማን ከሆነም አውሮፕላኑ በሰዓታት ውስጥ በዓለም ላይ የትኛውም ስፍራ ለመድረስ ይችላል። ፕሮፌሰር ሮጀርስ እንዳሉትም MOP እንደ ኢራን ዘመናዊ የአየር መከላከያ ስርዓትም ካለው ጠላት ጋር ጥቅም ላይ የሚውል ከሆነም B2 ቦምብ ጣይ አውሮፕላኖች ከሌሎች አውሮፕላኖች ጋር ሊጣመሩም ይችላሉ። ለምሳሌ F 22 Stealth Striker አውሮፕላኖች የጠላትን የመከላከል አቅም ለመገደብ ከኋላ ደግሞ ሰው አልባ አውሮፕላኖች በመከተል ጉዳቱን ለመገምገምናም ተጨማሪ ጥቃቶች ያስፈልግ እንደሆነም ለማወቅ ጥቅም ላይ ይውላሉ። አሜሪካ የነዚህ MOP ቦምቦች ክምችት ያላት የተወሰነ ሊሆን እንደሚችልም ይገምታሉ። በአጠቃላይ ምናልባትም 10 ወይም ደግሞ 20 ቦምቦች ሊኖራቸው ይችላል ብለዋል። ፎርዶ ከናታንዝ ቀጥሎም የኢራን ሁለተኛው የኒውክሌር ማበልጸጊያ ተቋም ነው። ከቴህራን በስተደቡብ ምዕራብ 95 ኪሎ ሜትር ርቀት ላይ በምትገኘውም በቆም ከተማ አቅራቢያ ካለ ተራራ በታች ተገንብቷል። ግንባታው እንደ አውሮፓውያኑም በ2006 አካባቢም እንደተጀመረም ይታመናል። ተቋሙ በ2009 ስራ የጀመረ ሲሆን በዚያው ዓመት ቴሄራን መኖሩን በይፋ ተናግራለች።
ፎርዶ 80 ሜትሮች ጥልቀት ላይ በአፈርና በድንጋይ ተሸፍኖም የተገነባ እንደሆነም የሚገመት ሲሆን፣ በተጨማሪም በኢራንና በሩሲያ ከምድር ወደ አየር በሚወነጨፍ ሚሳኤል እንደሚጠበቅም ተናግሯል። በአውሮፓውያኑ መጋቢት 2023 ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲም ወደ 83.7% ጥራት ያላቸውም የበለጸጉ የዩራኒየም ቅንጣቶችን በቦታው አግኝቷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም በኢራን ላይ የከፈቱት ጥቃት ዓላማም ለእስራኤል የህልውና ስጋት ናቸው ያሏቸውን የሚሳኤልና የኒውክሌር መርሃ ግብሯን ማስወገድ ነው ሲሉም ተናግሯል። የእስራኤል ባለስልጣናትም ፎርዶ የዚያ ዓላማ አካል እንደሆነም ይናገራሉ። በአሜሪካም የእስራኤል አምባሳደር ይቼ ሌተር አርብ ዕለት ለፎክስ ኒውስ ይህ አጠቃላይ ኦፕሬሽን ፎርዶን በማጥፋት መጠናቀቅ አለበት ሲሉም ተናግሯል። ነገር ግን እስራኤል MOP ቦምብን በራሷ የመጠቀም አቅም የላትም። ዩናይትድ ስቴትስ ደግሞ ያለ ቀጥተኛ ተሳትፏም እንድትጠቀም ልትፈቅድላት አትችልም ብሏል ፕሮፌሰር ሮጀርስ። በእርግጥ እስራኤላውያን ራሳቸው እንዲያደርጉት አይፈቅዱም። እስራኤልም ደግሞም ይህን ያህል ሰርጎ መግባት የሚችል መሳሪያ የላትም። ዩናይትድ ስቴትስ ይህን ቦምብ የምትጠቀም ከሆነም በአብዛኛው የሚወሰነው የትራምፕ አስተዳደር ተሳትፎ ለማሳደግ ባለው ፍላጎት ላይ ነው። ፕሮፌሰር ሮጀርስ አክለውም በእርግጥም ትራምፕ እስራኤላውያንን ለመርዳት ሙሉ በሙሉ በሚያሳዩት ድጋፍ ላይ ነው የሚወሰነው ብለዋል። በካናዳ በተካሄደው የቡድን 7 ወይም G7 ስብሰባ ላይ ትራምፕ ዋሽንግተን ወታደራዊ ተሳትፎ ለማድረግ ምን እንደሚያስፈልጋት ተጠይቀውም ስለዚያ ማውራት አልፈልግም ብሏል። አምባሳደር ሌተር በቅርቡም ከኤቢሲ ዜና ጋር ባደረጉት ቃለ ምልልሳቸውም አሜሪካ በፎርዶ ላይ ጥቃት ለመፈጸም ልትሳተፍ እንደሆን ተጠይቀው እስራኤል የመከላከያ እርዳታ ብቻም አሜሪካን እንደጠየቀች ተናግረዋል። አክለውም ፎርዶን ለመመከት የሚያስችልን በርካታ መጠባበቂያዎች አሉን ብለዋል። ኢራን ሁልጊዜም የኒውክሌር መርሃ ግብሯ ሙሉ በሙሉ ለሰላማዊ አገልግሎት እንደሆነም ስትገልጽ የቆየ ሲሆን የኒውክሌር ጦር መሳሪያ ለማምረት ፍላጎት እንደሌላት ትናገራለች። ነገር ግን ባለፈው ሳምንት የዓለም አቀፉ የኒውክሌር ተቆጣጣሪ ድርጅት ኢራንን ከ20 ዓመት በኋላ ለመጀመሪያ ጊዜም የገባችውን ግዴታም መጣሷን በይፋ አውጇል። GBU 57 AB ማርሽ ቀያሪው። በቅርቡ እስራኤል በኢራን የኒውክሌር ተቋማት ላይ የአየር ጥቃት ብትፈጽምም ፕሮፌሰር ሮጀርስ በማንኛውም መንገድ እስራኤል ከመሬት በታች በጥልቀት የተቀበሩትን የኢራን የኒውክሌር ተቋማትን ማውደም ችላለች የሚል እምነት እንደሌላቸውም ይናገራሉ። በመሰረቱም ራሳቸው ማድረግ የማይችሉትን ለማድረግ እንደ MOP ያለ ነገር ይፈልጋሉ። በአሜሪካ በሚገኘው የጦር መሳሪያ ቁጥጥር ማህበር የፖሊሲ ዳይሬክተር የሆኑት ኬልሲ ዳቬፖርት እንዳሉት ፎርዶ በስራ ላይ እስካለ ድረስ ኢራን አሁንም በቅርብ ጊዜ ዩራኒየም ልታበለጽግ ትችላለች። ቴሄራን በዚህ ተቋም ኒውክለር ወደ ጦር መሳሪያ ደረጃ የማበልጸግ ወይም ዩራኒየም ወደማይታወቅ ቦታ የመውሰድ እድል አላትም ብሏል። ነገር ግን ምንም እንኳን MOP ጥቅም ላይ ቢውልም የኢራን ጣቢያዎች ጥልቀትናም ጥበቃ ስለማይታወቅ ስኬታማ መሆኑን ማረጋገጥ አይቻልም ይላሉ ፕሮፌሰር ሮጀርስ። ይህ ልዩ መሳሪያም በአሁኑ ጊዜ ካሉት ከማንኛውም መሳሪያዎች ይልቅ የኢራንን የኒውክሌር አቅም የማውደም ምርጥ እድል አለው። ነገር ግን ይህንን ማድረግ ይቻል እንደሆነም ገና አልታወቀም።